በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን፣ በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? አምላካችን እግዚአብሔር በያለንበት ሆነን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። ይህ የሐዲስ ኪዳን ትምህርት ነው። ከዚህ በፊት እስከ ማቴዎስ ወንጌል ምዕራፍ 7 ቁጥር 6 ድረስ ያለውን መመልከታችን ይታወቃል። ዛሬ ደግሞ ከምዕራፍ 7 ከቁጥር 7 ጀምሮ ያለውን እንመለከታለን። ለነቢያት፣ ለሐዋርያት፣ ለሊቃውንት የገለጸ የአባቶቻችን አምላክ እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢርን ጥበብን ይግለጽልን። ቁጥር 7 ላይ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልገውንም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ይላል። እንግዲህ አስቀድመን ቁጥር 6 ላይ ያለውን ስንመለከት የተቀደሰውን ነገር ለውሾች አትስጡ፣ ዕንቋችሁንም በእሪያ ፊት አትጣሉ፣ ተመልሰው እንዳይረግጡት እንዳይነክሷችሁም የሚለውን ስንመለከት የተቀደሰውን ነገር ለውሾች አትስጡ የሚለውን ስጋውን ደሙን ለማያምኑ ሰዎች፣ ለመናፍቃን፣ ለካህዲያን አትስጡ፣ ዕንቋችሁን በእሪያ ፊት አትጣሉ ማለት ደግሞ ክርስቶስን በማያምኑ ሰዎች ፊት አትጣሉ ማለት ነው ብለን ተርጉመናል። እኒህን እንዴት እናውቃቸዋለን የሚል ጥያቄ ሲነሳ የሚሰጥ መልስ ነው። መናፍቃን መሆናቸውን እንዴት እናውቃለን? የማያምኑ መሆናቸውን እንዴት እናውቃለን? የማይገባቸው መሆኑን እንዴት እናውቃለን? ለሚለው ጥያቄ ለምኑ ይሰጣችኋል። ይህንን የምታውቁበት መንፈሳዊ ጥበብ፣ መንፈሳዊ ሀብት፣ መንፈሳዊ ጸጋ ብትለምኑ ይሰጣችኋል ለማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ብሎ ነግሮናል። እንግዲህ ይህንን በተመለከተ አስረጅ ሲጠቅስ ከእናንተ ልጁ እንጀራ ቢለምነው ድንጋይ ሊሰጠው ይችላል ወይ? ወይስ አሳ ቢለምነው እባብ ሊሰጠው ይችላል ወይ? አሳ ፈልጎ የሚገለው መርዛማ ነገር ሊሰጠው ይችላል ወይ? እናንተ ለባህሪያችሁ ጥመት የሚስማማው፣ ባህሪያችሁ ክፋት የሚስማማው ሲሆን ለልጆቻችሁ መልካም ስጦታን የምትሰጡ ከሆነ፣ መልካም ነገርን የምታደርጉ ከሆነ የሰማዩ አባታችሁማ ለእናንተ የሚያስፈልጋችሁን መልካም ነገር እንዴት አያደርግላችሁ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይነግረናል። እንግዲህ ይህንን ከተናገረ በኋላ እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው ይልና ሕግም ነቢያትም እንዲሁ ነውና ይላል። ይህ እንግዲህ ወርቃማ ሕግ እየተባለ የሚታወቀው ነው። ከላይ ጀምሮ አመጣጡን ያለውን ስንመለከት እንጀራ የለመነ ሰው የሚገባው እንጀራ ነው፣ ድንጋይ አይደለም። አሳ የለመነ ሰው የሚገባው አሳ ነው፣ እባብ አይደለም። እንደዚሁ ሁሉ እናንተ ለልጆቻችሁ የሚያስፈልጋቸው ይህ ነው ብላችሁ የለመኗችሁ እንደምትሰጧቸው ሁሉ ለሌሎችም ለእናንተ እንዲደረግላችሁ የምትፈልጉትን ለሌሎችም እንዲሁ አድርጉላችሁ የሚለውን ሕግ ይነግረናል። ይህን ሕግ በሌላ መልኩ ስንመለከተው ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ሕግ በቀጥታ በሌላ አነጋገር የተነገረ ነው። ይህም ማለት ምንድን ነው? ባልንጀራህን እንደ ራስህ አድርገህ ውደድ ማለት ለራስህ የሚያስፈልግህን ለባልንጀራህ አድርግለት፣ ለአንተ መልካም የሆነውን ለባልንጀራህ መልካም የሆነው አድርግለት በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይነግረናል። ይህም ደግሞ ከኦሪት ጀምሮ የመጣ እንደሆነ ለማስረዳት ሕግም ነቢያትም ይህ ነው በማለት ይነግረናል። ሕግ ያለው ኦሪትን ነው፣ ሕጉን ነው። ነቢያት ደግሞ ያለው ነቢያት በሕይወታቸው በኑሯቸው በሰውነታቸው የኖሩት መሆኑን ሲገልጽልን ነው። ስለዚህ አፍቅር ቢጸከ ከመ ነፍስከ ብሎ ሙሴ የነገረንን ሕግ የምንፈጽመው ለእኛ እንዲደረግልን የምንፈልገውን ለሌሎችም በማድረግ መሆኑን ማስተዋል ያስፈልጋል ማለት ነው። እንግዲህ ከዚህ ቀጥሎ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነውና ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። ይህንን እንግዲህ ጠባብ ደጅና ጠባብ መንገድ፣ ሰፊ ደጅና ሰፊ መንገድ የሚለውን ከላይ ጀምሮ ስንመለከት የመጀመሪያው ጠባብ ደጅ የሚባለው አስቀድሞ የነገረን ባልንጀራን እንደ ራስ አድርጎ ወደ መውደድ ወይም ለእኛ እንዲደረግልን የምንፈልገውን ነገር ሁሉ ለሌሎች ማድረግ፣ ይሄ የመጀመሪያው ጠባቡ ነገር ነው። ይህም ደግሞ ወደ ሕይወት የሚወስድ ነው። ከባድ ነው። ባልንጀሮቻችን እንደ ራሳችን አድርገን መውደድ፣ እኛ የምንፈልገውን ለነሱ ማድረግ፣ ለእኛ የሆነውን መልካም ነገር ሁሉ ለነርሱ ማድረግ፣ ማካፈል፣ እነዚህ ነገሮች ከባድ ናቸው፣ ጠባብ ነውና በዚህ ምክንያት ያኛው ጠባብ መንገድ ተብሎ ይጠራል። ሰፊ መንገድ ደግሞ የሚባለው ከዚህ ውጭ ያለው ባልንጀራ እንደ ራስ አድርጎ አለመውደድ፣ ራስን መውደድ፣ የሚፈልጉትን ነገር ለራስ ብቻ ማድረግ፣ የራስ የሆነውን ነገር ብቻ መቀበል፣ የሌሎችን ስሜት አለማዳመጥ፣ የሌሎችን ፍላጎት አለመከተል፣ የሌሎችን መብት አለማክበር፣ እነዚህ ነገሮች ሰፊ መንገዶች ሊሆኑ ይችላሉ። ይህ ግን ወደ ጥፋት የሚወስድ፣ ወደ ሞት የሚወስድ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሮናል።
መተርጉማኑ ያስቀመጡት ጠባብ ደጅ ጠባብ መንገድ የተባለችው ወንጌል ናት። ሰፊ በር ሰፊ መንገድ የተባለችው ደግሞ ኦሪት ናት ብለው አስቀምጠዋል። ኦሪት ለምን ሰፊ በር ሰፊ መንገድ ተባለች ቢባል ኦሪት ተስፋ የምታደርገው ነገር የስጋን ነገር ነው። ለእመ ዐቀብከ ኦሪተከ፣ ሕግህን የጠበክ እንደሆነ ትበልዕ ከራሜ ከራሜከ፣ የከረመ የሰነበተ ምግብህን ትመገባለህ፣ በጎተራ የተቀመጠ እህል ይኖርሃል። ወይሰፍህ ማዕበብተ ወይንከ፣ የወይንህ ፍሬ የወይንህ ዛላ ይሰፋልሃል ያፈራልሃል። ወትሬኢ ውሉደ ውሉድከ እስከ ሳልስ ወራብዕ ትውልድ፣ እስከ ሶስተኛ እስከ አራተኛ ትውልድ ድረስ የልጅ ልጅህን ታያለህ ብላ ተስፋ ታደርጋለች። ወንጌል ግን ተስፋ የምታስደርገው ምድራዊ ተስፋ ሞት ነው። ግን ዘላለማዊ ሕይወት ትልቅ ተስፋ አለን እንጂ በምድር በኩል ተስፋ የምናደርገው የመጨረሻው የወንጌል ኪዳን ከሞት ጋር የተያያዘ፣ ከመስቀል ጋር የተያያዘ፣ ከመከራ ጋር የተያያዘ፣ ከስደት ጋር የተገናኘ ነው የወንጌል ተስፋ። ይሄ ጭንቅ ነው። ቀኝ ጉንጭህን ቢመታህ ግራ ጉንጭህን መልሰህ ስጠው፣ መጎናጸፊያህን ቢቀማህ ቀሚስህን ጨምርለት የሚለው ሕግ ጭንቅ ነው። ኦሪት ሕገ ስጋ ናት፣ ወንጌል ግን ሕገ ነፍስ ሕገ መንፈስ ናትና በዚህ ምክንያት ወንጌል ጠባብ በር ጠባብ መንገድ፣ ኦሪት ደግሞ ሰፊ በር ሰፊ መንገድ ተብላ ትጠራለች። ወንጌል የምትወስደን ወደ ሕይወት ነው፣ ወደ ዘላለማዊ ሕይወት ነው። በኦሪት ግን ድህነት አልነበረም፣ ዘላለማዊ ሕይወትም አልነበረም እና በዚህ ምክንያት ኦሪት ሰፊ በር ሰፊ መንገድ እየተባለች ትጠራለች። ሌላው ጠባብ በር ጠባብ መንገድ የተባለው ፈቃደ ስጋ፣ ጠባብ በር ጠባብ መንገድ የተባለው ፈቃደ ነፍስ፣ ሰፊ በር ሰፊ መንገድ የተባለው ደግሞ ፈቃደ ስጋ ነው። ጠባብ በር ጠባብ መንገድ ፈቃደ ነፍስ የተባለበት ምክንያት የነፍስ ፈቃድ መራብ፣ የነፍስ ፈቃድ መጠማት፣ መጾም፣ መጸለይ፣ መስገድ፣ የነፍስ ፈቃድ ማመስገን፣ የነፍስ ፈቃድ የእግዚአብሔርን ቃል ምግብ አድርጎ መኖር፣ የነፍስ ፈቃድ ሱባኤ መያዝ፣ ገዳም መግባት፣ ምናኔ፣ እነዚህ የመሳሰሉት ነገሮች የነፍስ ፈቃዶች ናቸው። ሐዋርያው ቅዱስ ጳውሎስም እንደዘረዘረው የመንፈስ ፈቃድ ገላትያ ምዕራፍ 5 ላይ 9ኙን እንደዘረዘረው እነዚህ የነፍስ የመንፈስ ፈቃድ ተብለው ይጠራሉ። የስጋ ፈቃድ ደግሞ የሚባለው መብላት፣ መጠጣት፣ መተኛት፣ መነሳት፣ የሚፈልጉትን ነገር ሁሉ ማድረግ፣ የሚመኙትንና ደስ የሚያሰኘውን ነገር በሙሉ ማድረግ፣ መዝናናት፣ መልበስ፣ ማጌጥ፣ ማሸብረቅ፣ እነዚህ ነገሮች የስጋ ፈቃዶች ናቸው። የነፍስ ፈቃድ ጠባብ ነው። መራብ ማንም አይፈልግም፣ መጠማት ማንም አይፈልግም፣ መጾም ማንም አይፈልግም፣ መስገድ ማንም አይፈልግም። እነዚህ ነገሮች ስላሉ የነፍስ ፈቃድ ጠባብ ነው። የስጋ ፈቃድ ግን መብላት፣ መጠጣት፣ መተኛት፣ መነሳት ማንም የሚፈልገው ስለሆነ እንስሳዊ ባህሪም ስለሆነ በዚህ ምክንያት ሰፊ ነው። ስለዚህ የነፍስ ፈቃድ ጠባብ መንገድ ተብሎ ይጠራል። የስጋ ፈቃድ ደግሞ ሰፊ በር፣ ሰፊ መንገድ ተብሎ ይጠራል። ሊቃውንቱም ከዚህ አያይዘው የስጋ ፈቃድ የተባለው የነፍስ ፈቃድ የተባለው ምንድን ነው የሚለውን ሲያስቀምጡ የነፍስ ፈቃድ የተባለውን አንደኛ መንኖ ጥሪት ብለው ያስቀምጡታል። መንኖ ጥሪት ማለት ሀብትን መናቅ፣ የዚህን ዓለም ገንዘብ መናቅ። ሁለተኛ አፍቅሮ ቢጽ፣ ባልንጀራን እንደ ራስ አድርጎ መውደድ። ሶስተኛ ተገፍኦተ ቢጽ ይላሉ፣ ከባልንጀራ የሚመጣውን ከሰዎች የሚመጣውን ግፍ መቀበል። አራተኛ ደግሞ ተአግሶ ረሃብ ወጽም፣ ረሃብንና ጥምን መታገስ። እነዚህን አራት ነገሮች ያስቀምጣሉ። እነዚህ የነፍስ ፈቃዳት ተብለው ይጠራሉ። እነዚህም ጠባብና ጠባብ መንገድና ጠባብ በር ናቸው። ያኛው ግን እነዚህን አለማድረግ የስጋ ፈቃድ ተብሎ ይገለጣል። ይሄ ደግሞ የስጋ ፈቃድ ሰፊ በር ሰፊ መንገድ ተብሎ ይጠራል። ሌላው ጠባብ መንገድ ጠባብ በር ተብሎ የተጠራው የመናፍቃን መንገድ፣ የክህደት መንገድ፣ ከሃይማኖት ውጭ የሆነ ሰፊ በር ተብሎ የተጠራው የመናፍቃን መንገድ፣ የክህደት መንገድ። ጠባብ በር ጠባብ ጎዳና ተብሎ የተጠራው ደግሞ ሃይማኖታዊ መንገድ፣ ኦርቶዶክሳዊ መንገድ፣ የቤተ ክርስቲያን ስርዓት፣ ይሄ ጠባብ በር ጠባብ መንገድ ተብሎ ይጠራል። ይሄኛው ለምን ጠባብ ይባላል? የቤተ ክርስቲያን መንገድ፣ የቤተ ክርስቲያን ስርዓት፣ ኦርቶዶክሳዊ መንገድ፣ ሃይማኖታዊ መንገድ ይሄ ጠባብ ለምን ይባላል ቢባል ስርዓት ስላለው፣ መሄጃ ስላለው፣ ልኬት ስላለው፣ መስፈርት ስላለው። በዚህ ምክንያት ሰዎች በመስፈርት መኖር፣ በስርዓት መኖር፣ በልኬት መኖር ስለማይፈልጉ ይጠባቸዋል በስጋ ዓይን ሲመለከቱ። ይህም ደግሞ ወደ ሕይወት መንገድ የሚወስድ ነው። ያኛው የክህደት መንገድ የመናፍቃን መንገድ ግን ከሃይማኖት ውጭ የሆነ ስለሆነ እንደፈለጉ ለራሳቸው የሚመቻቸውን ለስጋ ፈቃዳቸው የሚስማማቸውን ስርዓት የሚሰሩበት ስለሆነ በዚህ ምክንያት ክህደት፣ ምንፍቅና እነዚህ ሰፊ መንገድ ሰፊ ጎዳና ተብለው ይጠራሉ። በዚህ ሰፊ በርና ሰፊ መንገድ ማንም ሰው ያልሆነ ሁሉ ሊገባበት ይችላል። እንስሳትም ሊሄዱበት ይችላሉ። አህያውም ከብቱም ሊጓዝበት ይችላል። እንደዚሁም ሁሉ ከመናፍቃን ጋር ከክህደት ጋር እንስሳዊ ጠባይ አብሮ ሊሰለጥን ይችላል። በዚህ ምክንያት ሰፊ በር ሰፊ መንገድ የተባለ መጨረሻው ሞት ነው። ወደ ሞት መውሰድ ነው። የክህደትም መጨረሻው የምንፍቅና መጨረሻው ውግዘት፣ በዛም ደግሞ ሞት፣ ሲኦል፣ ገሃነመ እሳት ነውና ስለዚህ ሰፊ በር ሰፊ መንገድ ተብሎ የተጠራ ክህደትና ምንፍቅና ከቤተ ክርስቲያን ስርዓት ውጭ ከሃይማኖታዊ ስርዓት ውጭ የሆነ ነው። ይህንንም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አስረግጦ ሲነግረን መናፍቃንን በተመለከተ፣ ከሃዲያንን በተመለከተ፣ ሐሰተኞች መምህራንን በተመለከተ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። የሚለብሱት የበግ ልብስ ነው። ውስጣቸው የበግ ለምድ ነው። ውስጣቸው ነጣቂ ተኩላ ናቸው። ሐሰተኞች ናቸው። እውነተኞች መስሎ ይመጣሉ። ከሃዲዎች ናቸው። ሃይማኖተኞች መስሎ ይመጣሉ። ምግባራቸው ክፉ ነው፣ ግን ምግባረ መልካም መስሎ ይመጣሉ። መምህራን አይደሉም፣ መምህራን መስሎ ይመጣሉ። እንዲህ አይነት ክፉ ሰዎች ይመጣሉ። መንገዳቸው ሰፊ ነው። ጎዳናቸው ሰፊ ነው። በስርዓት አይሄዱም። መጨረሻቸው ወደ ክህደት መውሰድ፣ መጨረሻቸው ወደ ሞት መውሰድ፣ መጨረሻቸው ወደ ጥፋት መውሰድ፣ ወደ ሲኦል መውሰድ፣ ወደ ገሃነመ እሳት መውሰድ። የትኛውም ደግሞ ከኦርቶዶክሳዊነት ውጭ ያለው ሃይማኖት እግዚአብሔርን ወደ አለማምለክ፣ እግዚአብሔር የለም ወደሚለው ሃይማኖት አልባነት የሚወስዱ ናቸው። ሃይማኖት አልባ ሲኮን ደግሞ ሁሉ ነገር ሰፊ ይሆናል። ስርዓት የሚባል ነገር የለም። ራስን ማዕከል ያደረገ ብቻ፣ ራስን ማምለክ፣ ራስን መውደድ፣ ለራስ መስገድ፣ ለራስ መኖር፣ ራስን ማዕከል ያደረገ ኑሮ ሲጀምር ያን ጊዜ የዓለምን ሕዝብ ማሰብ፣ ባልንጀራን መውደድ የሚባል ነገር ፈጽሞ የማይታሰብ ይሆናል። ይህ ሰፊ መንገድ ሰፊ ጎዳና ተብሎ ስለሚጠራ በዚህ ሰፊ በር፣ በዚህ ሰፊ መንገድ፣ ሰፊ ጎዳና የሚሄዱ የበግ ለምድ ለብሰው የሚመጡ ውስጣቸው ግን ነጣቂ ተኩላ የሆኑ ሐሰተኞች መምህራን ይመጣሉና ተጠንቀቁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማስጠንቀቂያ ይናገራል። እንዴት እናውቃቸዋለን? የበግ ለምድ ለብሰው ከመጡ ውስጣቸው ግን ነጣቂ ተኩላ ከሆኑ፣ አንተ ነህ የውስጥንም የውጭንም የምታውቅ፣ አንተ ነህ የነፍስንም የስጋንም የምታውቅ፣ እኛ ግን የውስጥን ማወቅ አንችልም የውጭን እንጂ። ውጫቸው የለበሱት የበግ ለምድ ከሆነ ተመሳስለው ከመጡ ውስጣቸውን በምን እናውቃለን ትሉኝ እንደሆነ ከፍሬያቸው ታውቋቸዋላችሁ ይላል ጌታ። ፍሬያቸው ምንድን ነው ሲባል የሰማያዊ አባቴን ፈቃድ አያደርጉም ነው። ፍሬያቸው ይሄ ነው። የእግዚአብሔርን ፈቃድ አለማድረግ፣ የራሳቸውን ፈቃድ ማድረግ፣ የራሳቸውን ጉዳይ መከተል፣ የራሳቸውን ምኞት መከተል፣ የራሳቸውን ዓላማ መከተል፣ ፍሬያቸው ይህ ነው። ያን ጊዜ ታውቋቸዋላችሁ በፍሬያቸው ይላል። ምሳሌ ሲጠቅስልን ክፉ ዛፍንና መልካም ዛፍን መስሎ ይነግረናል። ክፉ ዛፍ በጭራሽ መልካም ፍሬ ሊያፈራ አይችልም። መልካም ዛፍም እንዲሁ ክፉ ፍሬ ሊያፈራ አይችልም። እንደዚሁም ሁሉ ከነሱ መልካም ፍሬ ሊገኝ አይችልም። እውነተኞቹ መምህራን ክፋት ማፍራት እንደማይቻላቸው ሁሉ ሐሰተኞቹ መምህራንም እውነት ማፍራት አይቻላቸውም። ክፉ ዛፍ ደግሞ ፍሬ የማያፈራ ክፉ ዛፍ ይቆረጣል። መቆረጥ ብቻ አይደለም፣ ወደ እሳት ይጣላል፣ ይቃጠላል ይላል። እነዚህ ክፉ ሰዎች ፍሬያቸው ክፉ ስለሆነ የማያፈሩም ስለሆኑ ፍሬያቸውም የማያምር ስለሆነ በዚህ ምክንያት ይቆረጣሉ፣ በውግዘት ወደ እሳት ይጣላሉ ማለት ደግሞ ወደ ሲኦል ወደ ገሃነመ እሳት ይጣላሉ ማለት ነው። ስለዚህ ከሐሰተኞች መምህራን ተጠበቁ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ያስጠነቅቀናል። ከፍሬያቸው ታውቋቸዋላችሁ ይላል። ይህንን ደግሞ ከፍሬያችሁ ታውቋቸዋላችሁ የሚለውን የበለጠ ጌታችን መድኃኒታችን ኢየሱስ ክርስቶስ ግልጽ ሲያደርገው በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ይላል። ይህ መገለጫቸው ነው። መገለጫቸው የሰማያዊ አባቱን ፈቃድ አለማድረግ፣ ነገር ግን ስሙን ብቻ መጥራት ነው። ስሙን ብቻ መጥራት ሲባል ደግሞ ሶስት ነገሮችን አስቀምጧል። ስሙን ለምንድን ነው የሚጠቀሙበት? ስሙን የሚጠሩት ለድህነት ነው ወይ? ስሙን የሚጠሩት ለሕይወት ነው ወይ የሚለው ትልቅ ጥያቄ መነሳት ያለበት ጉዳይ ነው። ኢየሱስ ብለው ሊጠሩት ይችላሉ። ክርስቶስ ብለው ሊጠሩት ይችላሉ። አማኑኤል ብለው ሊጠሩት ይችላሉ። መድኃኔ ዓለም ብለው ሊጠሩት ይችላሉ። ጌታ ጌታ ብለው ሊጠሩት ይችላሉ። እነዚህን ስሞች በጥልቀታቸው ያውቋቸዋል ወይ? በእነዚህ ስሞችስ የሚያደርጓቸው ምን አይነት ጉዳይ ነው? መንፈሳዊ ጉዳይ ነው? ስጋዊ ጉዳይ ነው? መንፈሳዊ ፈቃድ ነው? ስጋዊ ፈቃድ ነው? ወደ ጠባብ በርና ወደ ጠባብ መንገድ የሚያስገባ፣ ወደ ዘላለማዊ ሕይወት፣ ወደ ዘላለማዊ መልካም ነገር የሚያስገባ ነው? ደስታ የሚያስገባ ነው ወይስ ምንድን ነው የሚያደርጉበት? ይህንን ስም ብለን ልንጠይቅ እንችላለን። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መልስ የሚሰጠን። ይህንን ስም የሚጠቀሙበት ለሶስት ነገር ነው። አንደኛ ትንቢት ለመናገር፣ ሁለተኛ ተአምራት ለማድረግ፣ ሶስተኛ አጋንንትን ለማውጣት። ለእነዚህ ለሶስት ነገሮች ይጠቀሙበታል። እነዚህን ሶስቱን ነገሮች ደግሞ እያንዳንዳቸውን ስንመለከታቸው መንግስተ ሰማያት ማስገባት የሚችሉ አይደሉም።
አጋንንትን ማውጣት ብቻ መንግስተ ሰማያት ማስገባት አይችልም። ተአምራትን ማድረግ ብቻ መንግስተ ሰማያት ማስገባት አይችልም። ትንቢትን መናገርን ብቻ መንግስተ ሰማያት ማስገባት አይችልም። ስለዚህ ይሄ ስም ደግሞ ተአምራት በማድረግ ብቻ ይወሰናሉ። ኢየሱስ የሚለው ስም፣ አማኑኤል የሚለው ስም፣ መድኃኔዓለም የሚለው ስም ተአምራት በማድረግ ብቻ የሚወሰን ነው ወይ? አጋንንትን በማውጣት ብቻ የሚወሰን ነው ወይ? ትንቢት በመናገር ብቻ የሚወሰን ነው ወይ? እነዚህ ነገሮች ደግሞ የሕዝብን ቀልብ ለመሳብ፣ የሕዝብን ስሜት ለመሳብ፣ ሕዝብ እንዲከተል ለማድረግ፣ እንዲበተን፣ በተአምራት እንዲበተን፣ ትንቢት ተነገረ ብሎ እንዲበተን፣ ይህን እንደ ድንቅ ነገር ቆጥሮት እንዲበተን፣ አጋንንትን በማውጣት አጋንንትን ሰብስቦ አጋንንትን እያስጮሁ እንደ ብርቅና እንደ ድንቅ ማሳየት፣ በስሙ መቀለድ፣ በስሙ መሳለቅ፣ መዘበት፣ ይህ ከባድ ነገር ነው። በዚህ ዘመንም እየተደረገ ያለው ይህ ነው። አጋንንትን እንደ ቀድሞ አባቶቻችን፣ እንደ መምህራን፣ እንደ ሊቃውንት እንዲናገሩ የፈቀድንበት ጊዜ፣ መንፈሱ እየተናገረ ነው፣ ዝም በሉ እንስማው ብለን ሰይጣን የሚፈልገውን እንዲናገር፣ ምኞቱን እንዲናገር፣ ዓላማውን እንዲናገር ፈቅደን ቃለ እግዚአብሔር ሳንሰማ፣ ወንጌል ሳንሰማ፣ ኪዳን ሳናደርስ፣ ቅዳሴ ሳናስቀድስ ቀኑን ሙሉ መንፈስ ያለባቸው ሰዎች ብቻ እንዲናገሩ የፈቀድንበት ጊዜ እንደዚህ ያለ ዘመን የለም። ለሰይጣን እድል ተሰጥቶት እያስተማረ ነው። ሰይጣን እድል ተሰጥቶት እየተናገረ ነው። የሚፈልገውን እያስፈጸመ ነው። እነዚህ ሰዎች ይህንን ስም ይዘው ጌታ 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 የሚለውን ስም 10 ጊዜ 100 ጊዜ ከዛም በላይ እየጠሩ ትንቢት ተናገርን እያሉ፣ ተአምራትን አደረግን እያሉ፣ አጋንንትን አወጣን እያሉ በጌታ ስም ላይ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ላይ የሚቀልዱ ሰዎች ናቸው። በዚህ ታውቋቸዋላችሁ። ፍሬያቸው ይሄ ነው። ፍሬያቸው ትንቢት መናገር ብቻ ነው። ፍሬያቸው ተአምራት ማድረግ ብቻ ነው። ፍሬያቸው አጋንንት ማውጣት ብቻ ነው። መንግስተ ሰማያት ማስገባት አይደለም ፍሬያቸው። በዚህ ፍሬያቸው ታውቋቸዋላችሁ። የሰማያዊ አባቴን ፈቃድ አያደርጉም ማለት ደግሞ የሰማዩ አባቴ ፈቃድ የሰው ልጅ ሁሉ መንግስተ ሰማያት እንዲገባ ነው፣ እንዲድን ነው። ቀድመን እንደጠቀስነው ፈቃዱሰ ለእግዚአብሔር ድህነተ ፍጡራን ነው። የእግዚአብሔር ፈቃድ የፍጡራን መዳን ነው። ያ ፈቃድ መንግስተ ሰማያት እንድንገባ ነው። እነሱ ግን ወደ መንግስተ ሰማያት አያስገቡንም። ትንቢት ተናግረው ይበትኑናል። ተአምራት አድርገው ይበትኑናል። አጋንንትን አወጣን ብለው ይበትኑናል። እነዚህ ሰዎች ፍሬያቸው ይህ ነው፣ መበተን ነው። ስለዚህ የሰማያዊ አባቴን ፈቃድ አያደርጉም። ፍሬያቸው ይህ ነው። እንዲህ በፍሬያቸው ታውቋቸዋላችሁ። በስምህ ትንቢት ተናግረናል፣ አጋንንትን አውጥተናል፣ ተአምራትን አድርገናል ብለው ወደ እኔ ሲመጡ ረሐቁ እምኔየ ኩልክሙ ገበርተ አመፃ፣ እናንተ ውሸታሞች፣ በስሜ ላይ የተሳለቃችሁ፣ ስሜን የነገዳችሁበት፣ በስሜ ያጭበረበራችሁ፣ ስሜን የሸጣችሁት፣ ስሜን ገንዘብ ያገኛችሁበት፣ በስሜ ላይ የቀለዳችሁ እናንተ ከኔ ራቁ ብዬ እንዲርቁ አደርጋችኋለሁ ነው የሚለን ጌታ። እንዴት እናውቃለን? ይህን ሁሉ እንዴት እናውቃለን? በምን እናውቃለን? በምን አይነት መሰረትነት የሚል ጥያቄ ደግሞ ይነሳል። ለዚህ መሰረትነት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመልሰው መልስ ራስን መስራት ነው። ራስን ማነጽ፣ ራስን ማነጽ። ይህ የትምህርቱ ማጠቃለያ ነው። የተራራው ስብከት ማጠቃለያ። ኩሉ ኬ ዘይሰምዕ ዘንተ ቃልየ ይላል። ይህን ቃሌ ይላል። የትኛው ቃሉን? የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ብፁዓን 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 እያለ ከተናገረው ጀምሮ እስከዚህ ድረስ ያለውን ያስተማረውን ትምህርት ያንን ሁሉ የሚሰማ የሚያደርገው መስማት ብቻ ሳይሆን የሚሰራው የሚያደርገውም ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኮኩ ይላል። በአለት ላይ ቤቱን የሰራ ሰውን ይመስላል ይላል። ይሄ በአለት ላይ የተሰራ ቤት ዝናብ ይዘንብበታል፣ ጎርፍ ይመጣበታል፣ ነፋስ ይነፍስበታል። ወኢወድቀ እስመ ዲበ ኮኩ ተሳረረ፣ በአለት ላይ ተመስርቷልና ይላል። ብልህ ሰው የሰራው ስለሆነ ብልህ ሰው ቤት ሲሰራ፣ ትልቅ ህንጻ ሲሰራ ግምት ውስጥ የሚያስገባቸው ነገሮች ይኖራሉ። በአካባቢው ያለው የመሬት ሁኔታ፣ የመሬት መንቀጥቀጥ ሁኔታ መኖሩን አለመኖሩን፣ የጎርፉ ሁኔታ፣ የነፋሱ ሁኔታ፣ ረጅም ጊዜ የአየር ጠባዩ ሁኔታ፣ የክረምቱ ሁኔታ ወይም የዝናቡ ሁኔታ፣ የገሞራ እሳተ ገሞራ ፍንዳታ መኖሩ አለመኖሩ፣ የአፈሩ ሁኔታ ሳይቀር እነዚህን ሁኔታዎች ሁሉ ካጠና በኋላ ነው ቤት የሚሰራው። አንድ ሰው ብልህ የሆነ መሐንዲስ፣ ጥበበኛ የሆነ መሐንዲስ እነዚህን ነገሮች ሁሉ ግምት ውስጥ ያስገባል። አዋቂ ክርስቲያን የሚያደርገው እንዲህ ነው። አካባቢውን ይቃኛል። ዝናብ ሲመጣ እንዴት እሆናለሁ? ጎርፍ ሲመጣ እንዴት እሆናለሁ? ነፋስ ሲመጣ እንዴት እሆናለሁ? ያለሁበት መሰረት ምንድን ነው? የተሰራሁት ማን ላይ ነው? የተሰራሁት ምን ላይ ነው? ያለኝ ምንድን ነው? የምከላከለው በምንድን ነው? ጠላት ቢመጣ ድል የማደርገው የማሸንፈው በምንድን ነው ብሎ ይጠይቃል እውነተኛ ክርስቲያን። ኩሉ ኬ ዘይሰምዕ ዘንተ ቃሌ፣ ይህንን ቃሌን የሚሰማ ሰው ይህንን ይመስላል። አለቱ የእግዚአብሔር ቃል ነው። አለቱ ራሱ ክርስቶስ ነው። አለቱ ስልጣነ ክህነት ነው። አለቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ የተሰራ ሰው የጸና አይነቃነቅም። አለቱ ራሱ ክርስቶስ ነው። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያኔ ብሎ ጌታ እንደተናገረ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ ብሎ እንደተናገረ ወልድ ዋህድ የሚለው ቃል ላይ፣ ክርስቶስ የሚለው ቃል ላይ ነው ቤተ ክርስቲያን የተሰራችው። መጨረሻ ስልጣነ ክህነት፣ ይህም ማለት በምክረ ካህን በፈቃደ ካህን ጸንቶ የሚኖር፣ በካህን ምክር በካህን ፈቃድ ጸንቶ የሚኖር ሰው ይህ የማይነቃነቅ ነው። ዝናም ቢመጣ፣ መከራ ቢመጣ፣ ጎርፍ ቢመጣ፣ ፈተና ቢመጣ፣ ነፋስ ቢመጣ፣ ማዕበል ሞገድ ቢመጣ፣ አላውያን ነገስታት፣ አላውያን መኳንንት መከራ ቢያመጡበት፣ እሳት ስለት ቢያመጡበት የማይክድ፣ በቆመበት የማይነቃነቅ፣ ነፋስ እንደሚወዘውዘው ሸምበቆ ወዲያ ወዲህ የማይል፣ የማይታወክ፣ ተአምራት ባየ ቁጥር የማይበረግግ፣ የማይደንቀው፣ የማይገረም፣ ለእኔ ተአምሬ የእግዚአብሔር ወልድ ሰው መሆን ነው ብሎ የሚደነቅ፣ በዚህ የሚመሰጥ፣ የሚገረም፣ ስጋውን ደሙን ተቀብሎ ራሱን ጠብቆ በምክረ ካህን በፈቃደ ካህን ጸንቶ የሚኖር ሰው ጥበበኛ ሰው፣ ብልህ ሰው ተብሎ ይጠራልና ይህንን ቃሌን ሰምቶ የሚያደርገው ሰው በአለት ላይ የተመሰረተ ብልህ ሰውን ይመስላል ይላል። እንግዲህ ይህንን ቃሉን ሰምቶ ደግሞ የማያደርገው ሰው ቤቱን አሸዋ ላይ የሰራ ሰውን ይመስላል። ዝናብ ይመጣል፣ ነፋስ ይመጣል፣ ጎርፍ ይመጣል። እነዚህ ነገሮች ሁሉ ቤቱን ነቃቅለው ይጥሉታል፣ ይወድቃል። አወዳደቁም ታላቅ ሆነ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። በመጀመሪያ ቤተ እስራኤልን ይመለከታል። አወዳደቃቸው ታላቅ ነበር። በጥጦስ ዘመን የወደቁት ድቀት ከባድ ነበር። እስካሁንም ድረስ ለመመለስ እስከሚያስቸግር ድረስ ከባድ ነው። ሌሎች እሱን ቃል ሰምተው በመሰረትነታቸው በእግዚአብሔር ቃል ላይ ያልሆነ ሰዎች ተአምራት ባዩ ቁጥር ተነቃቅለው የሚሄዱ፣ ተአምራት ባዩ ቁጥር የሚበረግጉ፣ ተአምራት ባዩ ቁጥር ቤተ መቅደሱን ትተው የሚወጡ፣ ቤተ ክርስቲያኑን ትተው የሚወጡ፣ አንድ ሰው እንዲህ ሆነ ሲባሉ አብረው ግር ብለው የሚሄዱ የሚወድቁ ሰዎች እነዚህ መሰረትነታቸው በእግዚአብሔር ቃል ላይ ያልሆነ፣ ባሸዋ ላይ የሆነ፣ የእግዚአብሔርን ቃል በደንብ ያልሰሙ ያልተረዱ ሰዎችን ይመስላሉ እና ስለዚህም ያ አወዳደቁ ታላቅ ሆነ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ትምህርቱን ይጨርሳል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርቱ በልቡናችን በአእምሮችን እንዲሳልብን የእሱ ቅዱስ ፈቃድ ይሁንልን። ከዚህ በኋላ ያለው የዚህ ምዕራፍ መጨረሻ የማቴዎስ ሀሳብ ነው። የማቴዎስ ሀሳብ በሁለት የተከፈለ ነው። አንደኛ የሕዝቡን ይጽፋል፣ ሁለተኛ ደግሞ የራሱን ይጽፋል። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ ይላል። ሕዝቡ ሲያስተምራቸው ልዩ ስለነበረ ወአንከርዎ ሞገሰ ቃሉ ብሎ ቅዱስ ሉቃስ ምዕራፍ 4 ላይ ይጠቅሰዋል። የቃላቱን ውበት፣ የቃላቱን ፍሰት፣ ወሰአይስአ አፉሁ የአንደበቱን መከናወን፣ እንደ ማር ወለላ ጠብ የሚለው ቃሉን እየሰሙ አደነቁ ይላል። እምአይቴ ሎቱ እንከ ዝንቱ ኩሉ ጥበብ ወኃይል፣ ይሄ ሁሉ ጥበብ ይሄ ሁሉ ኃይል ከየት መጣለት? እንዴት ሆነለት? እንዴት አንደበቱ ተከናወነ? ይሄ ሁሉ እውቀት ከየት አመጣው ብለው አደነቁት በማለት ቅዱስ ሉቃስ እንደገለጠው ሕዝቡ ተገረሙ ይላል። ማቴዎስ ደግሞ የተገረሙበትን ምክንያት ሲጽፍ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና ይላል። እስመ ከመ መኮንን ይሜህሮሙ አኮ ከመ ጸሐፍቶሙ፣ ኮናኔ ስጋ ኮናኔ ነፍስ እንደመሆኑ ያስተምራቸው ነበር እንጂ እንደ ጸሐፍቶቻቸው አይደለም ብሎ ማቴዎስ የእሱን ድምዳሜ ያስቀምጣል። ምን ማለት ነው? እንደ ሹማምንቱ ያይደለ፣ በወቅቱ የነበሩት ስጋውያን ባለስልጣናት በሮም ቅኝ ግዥ ስር በመሆናቸው ምክንያት ቄሳር እንዲህ አለ፣ ጲላጦስ እንዲህ አለ፣ ከዚያም ሄሮድስ እንዲህ አለ በማለት ነበር የሚናገሩት። እሱ ግን አንሰ እብለክሙ አንሰ እብለክሙ፣ እኔ ግን እንዲህ እላችኋለሁ፣ እኔ ግን እንዲህ እላችኋለሁ እያለ እሱ ራሱ እንደ ባለስልጣን ያስተምራቸው ስለነበረ ሕዝቡ ተገረሙ። ሁለተኛ እንደ አበይት ነቢያት አልነበረም የሚያስተምራቸው። አበይት ነቢያት ሲያስተምሩ ከመዝ ይቤ እግዚአብሔር፣ ከመዝ ይቤ እግዚአብሔር፣ እግዚአብሔር እንዲህ አለ፣ የሰራዊት ጌታ እንዲህ ብሏል እያሉ ነበር የሚያስተምሯቸው። እሱ ግን እግዚአብሔር እንዲህ ብሏል ብሎ ሳይሆን እኔ እንዲህ አልኳችሁ እያለ አንሰ እብለክሙ፣ እኔ እግዚአብሔር፣ እኔ እግዚአብሔር እንደ እግዚአብሔርነቴ እንደ አምላክነቴ እንዲህ አልኳችሁ እያለ ነበር የሚያስተምረው። ይህም የባህሪ አምላክነቱን ያስረዳል። ሌላው እንደ ደቂቅ ነቢያት አይደለም የሚያስተምራቸው፣ ወይም እንደ ደቂቀ ነቢያት አልነበረም። ደቂቅ ነቢያት ወይም ደቂቀ ነቢያት ሲያስተምሩ ከመዝ ይቤ ሙሴ፣ ከመዝ ይቤ ሳሙኤል፣ ከመዝ ይቤ ኢሳይያስ፣ ሳሙኤል እንዲህ አለ፣ ሙሴ እንዲህ አለ፣ ኢሳይያስ እንዲህ አለ እያሉ ነበር የሚያስተምራቸው። እሱ ግን ሲያስተምር እንዲህ አንሰ እብለክሙ እንዲህ እላችኋለሁ፣ እኔ ግን እንዲህ አልኳችሁ እያለ የባህሪ አምላክነቱን እየተናገረ ያስተምራቸው ነበር። ሌላው ደግሞ እንደ ጸሐፍቶቻቸው አልነበረም። እንደ ጸሐፍት ፈሪሳውያን አልነበረም። ጸሐፍት ፈሪሳውያን ሲያስተምሩ እነሱ የማይሰሩትን እነሱ የማያደርጉትን ነበር የሚያስተምሯቸው። እሱ ግን ራሱ እየፈጸመ፣ ራሱ እየሰራ፣ ራሱ በተግባር እያሳየ እያከናወነ ነበርና የሚያስተምራቸው። ወአኮ ከመ ጸሐፍቶሙ እንደ ጸሐፍት ፈሪሳውያን ያይደለ እንደ ባለስልጣን ያስተምራቸው ነበር ይላል። ሌላው ደግሞ እንደ ባለስልጣን የሚለውን ሊቃውንቱ ከመ ስልጣን ቦ የሚለውን ስልጣን እንዳለው እንደ ጌትነቱ ያስተምራቸው ነበር ብለው ይገልጡታል። አሁን ይችን ስልጣን የምትለዋን ርኅራሄ ብለው ተርጉመውታል። በመሰረቱ ስልጣን ማለት ርኅራሄ ማለት ነው። ስልጣን ጭካኔ አይደለም። ስልጣን ርኅራሄ ነው። ስልጣን ማዘን ነው። ስልጣን መራራት ነው። ስልጣን የሌሎቹን ሰዎች መረዳት ማለት ነው። እስመ ቅኔትከ ወምልክናከ ይሬስየከ ትስሃል ላዕለ ኩሉ፣ አገዛዝህ ራሱ አምላክነትህ ራሱ ለሁሉ እንድትራራ ያደርግሃል ተብሎ እንደተገለጠ አምላክነቱ ራሱ እንዲራራልን ያደርገዋል፣ እንዲያዝንልን ያደርገዋል። ሁሉን ማወቁ ሁሉን መስጠቱ ለእኛ ለፍጡራኑ እንዲራራልን ያደርጋልና እንደ አምላክነቱ በርኅራሄ ያስተምራቸው ነበር። እንደ ጌትነቱ በርኅራሄ በቸርነት ያስተምራቸው ነበር። ወአኮ ከመ ጸሐፍቶሙ እንደ ጸሐፍት እንደ ፈሪሳውያን ያይደለ ይላል። ጸሐፍት ፈሪሳውያን ምን ያደርጉ ነበር ቢሉ ከወርቁ የጠራውን፣ ከበጉ የሰባውን፣ ከላሙ የወፈረውን አምጡ እያሉ ያንን እየወሰዱ ያስተምሩ ነበር። ጌታ ግን እላቂ ጨርቅ ሳይፈልግ፣ ድቃቂ ሳንቲም ሳይፈልግ፣ ደሞዝ ሳይፈልግ፣ ጥቅም ሳይፈልግ በርኅራሄ በቸርነት ድሆቹንም ሀብታሞቹንም አንድ አድርጎ ያስተምራቸው ነበርና በዚህ ትምህርቱ ሕዝቡ ተገረሙ በማለት ወንጌላዊ ቅዱስ ማቴዎስ ይገልጽልናል። ምዕራፍ 7 በዚህ ተጠናቀቀ። እንግዲህ ከዚህ በኋላ ያለው ምዕራፍ 8 ነው የምንመለከተው ማለት ነው። ምዕራፍ 8 ከቁጥር 1 ጀምሮ ስንመለከት ከተራራም በወረደ ጊዜ ብዙ ሕዝብ ተከተሉት ይላል። እንግዲህ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 እነዚህ ሶስቱ ምዕራፎች የአንድ ቀን ጉባኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ለ5000 ሕዝብ ያስተማረው ትምህርት መሆኑን ቀድመን ተነጋግረናል። የማቴዎስ ወንጌል ምዕራፍ 5ንም ስንጀምር ወሶበ ርእየ ብዙኃነ አሕዛብ ዐርገ ውስተ ደብር ወነበረ፣ ብዙ ሕዝብ ባየ ጊዜ ወደ ተራራው ወጥቶ ተቀመጠ ብለን ነበር። አሁን ደግሞ ከተራራው ወረደ እንላለን። ያንን ስንተረጉም ወደ ተራራ ወጣ ማለት ተራራ ምንድን ነው ስንል ተራራ ሕግ የሚሰራበት ነው። ተራራ ልዕልና ነው፣ ከፍታ ነው። ተራራ ልዑለ ባህሪ መሆኑን ወይም የባህሪ አምላክነቱን፣ የባህሪውን ምጥቀት፣ የባህሪውን ርቀት የሚያሳይ ነው፣ የሚያመለክት ነው ብለን ነበር። አሁን ደግሞ ከተራራ በወረደ ጊዜ የሚለው ከተራራ መውረድ ማለት አንደኛ ተራራ ላይ የሰራውን ሕግ ሊፈጽመው ነው የሚወርደው። አሁን አስቀድመን እንደተነጋገርነው ጌታችን መድኃኒታችን ኢየሱስ ክርስቶስን ሕግን ሰርቶ ብቻ ዝም አይልም። ሕጉን ራሱን ይሰራዋል፣ እየፈጸመ በተግባር እያሳየ ለሁላችን አርአያ፣ አብነት፣ ምሳሌ ይሆናል። እንደ ሌሎቹ እንደ ጸሐፍት እንደ ፈሪሳውያን አይደለም። ስለዚህ ከተራራው የሚወርደው የሰራውን ሕግ አሁን በስራ ለማሳየት ነው፣ በተግባር ለማሳየት ነው። ሁለተኛ ደግሞ ያስተማራቸውንም ትምህርቶችም እነሱንም በተግባር ይገልጣቸዋል። መራራት ምንድን ነው? ማዘን ምንድን ነው የሚለውን እነዚህን በተግባር በድውያን፣ ድውያነ ስጋን በተአምራት፣ ድውያነ ነፍስን በትምህርት እየፈወሰ ለማሳየት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተራራው ይወርዳል። ሌላው ደግሞ ተራራ ልዕልና ነው ብለናል። ልዕልና ነው፣ ከፍታ ነው ብለናል እና ከከፍታ መውረዱን ያሳያል። ይህ ምን ማለት ነው? ከሰማየ ሰማያት መውረዱን፣ የእኛን ስጋ መዋሃዱን፣ ትህትናውን፣ ዝቅታውን፣ ስለኛ መዋረዱን፣ ራሱን ዝቅ ማድረጉን፣ አርአያ ገብር የባሪያን መልክ ምሳሌ መያዙን የሚያሳይ ምልክት ነው። ብዙ ሕዝብ ተከተሉት የሚለው ወሶበ ርእየ ብዙኃን አሕዛብ አለን። ምዕራፍ 5ን ስንጀምር ብዙ ሕዝብ አየ። ያ ሕዝብ ሁሉ ከተራራው ሲወርድ ተከተለው። እንደ ሌሎቹ አይደለምና ትምህርቱ። ጸሐፍት ፈሪሳውያን አስተምረው የሚከተላቸው የለም። እንዲያውም የሚከተላቸው ሰው ሲያጡ አደባባይ ወጥተው የተመሳቀለ ጎዳና ላይ ሆነው የሚያምር ልብስ ለብሰው የሚጸልዩ መስለው የሚያመሰግኑ መስለው ራሳቸውን ቅዱሳን ጻድቃን አስመስለው አንትሙሰ ትጼደቁ ለዓይነ ሰብእ፣ ለሰው ለመታየት ለሰው ዓይን ለመታየት ታስመስላላችሁ ብሎ ጻድቃን ትመስላላችሁ ብሎ እንደተናገራቸው ሰውን ለመሳብ የሚያደርጉት ጥረት ብዙ ነው። የተከተላቸው ሰው ግን አልነበረም። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ምንም አይነት ምልክት ሳያሳይ አስተምሮ ብቻ በቅድስናው መልክ ብዙ ሕዝብ ተከተለው። በትምህርቱ ብቻ ከ5000 ሕዝብ በላይ በአንድ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን ይከተለው እንደነበር የሚያሳይ ነው። ብዙ ሕዝብ ተከተሉት የሚለው ይህ ሰሙ ነው። ወርቁ ብዙ ሕዝብ ተከተሉት የሚለው ከልዕልና ወደ ትሕትና በመጣ ጊዜ ነቢያትም ሐዋርያትም ቅዱሳንም ጻድቃንም ሰማዕታትም ምእመናንም እነዚህ ሁሉ እሱን በትሕትና ተከተሉት።